ከሰገድን በኋላ ዙሁር ወይም ዓስር ወይም መግሪብ ከሰገድን በኋላ እጃችን አንስተን ዱዓ ስናደርግ እረ እባክህ ዱዓ አይደረግም፣ ከሰላት በኋላ ዱዓ አይደረግም እያሉ እኮ አስቸገሩን፣ እንዴት ነው ይላል። ናም አይደረግም ወንድሞች። እንግዲህ ዕልሙ ያንተ አይደለም፣ የኔ አይደለም፣ የሱ አይደለም፣ የሱ አይደለም። ዕልሙ የአላህና የረሱል ስ ሰለም ብቻ ነው። ነቢያችን ስ ሰለም ይህን ጣውላ ፊቴ ያለው ጣውላ ያኒ ሰብረህ ሰባብረህ ውሃ አድርገህ ብላው ቢሉኝ እበላዋለሁ፣ ቢገድለኝም እበለዋለሁ። ምክንያቱም ነቢያችን ስ ሰለም የሚያዙኝ ትእዛዝ ለእኔ የሚጠቅም ነው እንጂ ለእኔ የሚጎዳ አይደለም። ዲኑ ደግሞ ቀዶ የሚሰጠን አላህ ነው። እኛ ደግሞ በቅዱ መሰረት እንሰራለን። አሁን ፈርድ ከተሰገደ በኋላ ሰላት ሱብሕ፣ ዙሁር፣ ዓስር፣ መግሪብ፣ ዒሻ ከሰገድን በኋላ ሰላሙ አለይኩም ሰላሙ አለይኩም እጅህ አንስተህ ዱዓ አይደረግም። ሐራም ነው ኩፍሩ ነው አይደለም የምለው ያለው፣ ላኪን ነቢያችን አላደረጉትምና ተው። ምን ላርግ? ቀጥታ ሰላሙ አለይኩም ሰላሙ አለይኩም ካልክ ነቢያችን ስ ሰለም ህይወታቸው በሙሉ ይሉት የነበረ የተውልን ሰሓባ ይሉት የነበረ የተውልን ምንድነው? አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ብለህ ያለው ዚክር አዝካር لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير እንደገና 33 እንትን ተስቢሕ ምናምን ታደርጋለህ አይደለም? ይህ ነው የተውልን። እና ይህን ታረግና ከዛ በኋላ ጠይብ ዱዓስ ብሎ ቢጠይቀኝ ዱዓ ሁለት ቦታ አለው በሰላት ሁለት ቦታ ብቻ ነው ያለው አላህ ሊቀበልልህ ከፈለክ። አንዱ በስጁድ ነው። ስጁድ ስትወርድ የፈለገውን ዱዓ አድርግ፣ አንተ የፈለግከውን ነገር አላህን ጠይቅ። እሺ ስጁድ ስትወርድ። ሁለተኛ ነገር ደግሞ በመጨረሻው ሰላ ዱቡር ሰላ ይሉታል። ዱቡር ማለት በስተጀርባው ማለት ነው ወላ እና في كل دبر الصلاة እና ተሕያት ዋስረ اللهم صل على محمد وعلى آل محمد ብላ إنك حميد مجيد ስትል ዱዓ አምጣ። እዛ ጊዜ የፈለገውን ዱዓ የዱንያም የአኺራም ነገር ጠይቅ። ይህ ቦታው ነው። ሁለተኛ ያኒ ስጁድ ስትወርድ ደግሞ እነዚህ ሁለት ቦታ ያደረካቸው ዱዓ አላህ Subhanahu Wa Ta'ala ይቀበለዋል ኢንሻአላህ። አሰላሙ አለይኩም ካልክ ግን መጀመሪያ የምትላት ነገር አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ሙምኪን አንድ ሰው ይጠይቃል። አንድ ሰው ወንጀል ካደረገ ነው አስተግፊሩላህ የሚለው። እኔ ግን በሰላት ውስጥ ነው ነበርኩ፣ ሱብሓነ ረቢየል አላ፣ ቁርአን ቀራለሁ፣ ተስቢሕ አደርጋለሁ፣ ሩኩዕ ስጁድ፣ በዳዕዋ በዒባዳና በሐሰናት ነው የነበርኩ። ምን አጥፍቼ ነው አሁን ሰላም አለይኩም ስል አስተግፊሩላህ የሚለው ብለው ይጠይቃሉ። አንዳንዱ ጥሩ ጥያቄ ነው። ለምን መሰለ? ወንጀል ስላደረግክ አይደለም፣ ግን በመጠኑ ወንጀል አድርገሃል በሰላት ውስጥ። ምንድነው? ምን ማለት ነው አስተግፊሩላህ? ያ ረቢ እኔ አንተ የምትፈልጋትን ሰላት ሙሉ በሙሉ አሰገድኳትም። ይህ ደግሞ እውነት ነው። አንተ ስትሰግድ ልብህ ወደ ሌላ ይሄዳል። ይህም አንድ ጉድለት ነው። ቁርአኑ በደንብ አትቀራም፣ ሩኩዑ በደንብ ሩኩዕ አታረግም እና ብዙ ነገር የሚጎድላት ነገር አለ። ነቢያችን የሰገዷት ሰላት አይደለም የምንሰግደው እኛ፣ እውነቴ ነው፣ የተሰባበረች ነች። ለዚህ ነው አስተግፊሩላህ የምትለው። ጌታዬ አንተ የምትወዳትና አንተ የምትፈልጋት ሰላት አልሰገድኩም፣ ስለዚህ ይቅርታ በለኝ፣ ይቅርታ አድርግልኝ ማለት ነው አስተግፊሩላህ አልዓዚም። ከዛ በኋላ አዝካር ነው። ከሰላት በኋላ ያለው አዝካር ነው እንጂ ዱዓ አታደርግም። ጠይብ ዱዓ ከፈለክ አልኩ በሰላት ውስጥ በስጁድና በመጨረሻው ሰላት ወይም ደግሞ ሱና ከሰገድክ ዙሁር ለምሳሌ አራት ረክዓ አለ አይደለም? አራት ረክዓ ከሰገድክ በኋላ እንደፈለክ ዱዓ አድርግ። ከሰላት በኋላ ከፈርድ በኋላ ሁለት ረክዓ አለ፣ ከዛ በኋላ እንደፈለክ ዱዓ አድርግ። እሺ ጠይብ ከዛ በኋላ ወለዛሊክ ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል የሚባለው ታላቁ ሰሓቢ ምን አሉት? ያ ሙዓዝ አሉት ነቢያችን፣ ያ አላህ ይህ ራሱ እኮ ዓለም ሙሉ በሙሉ ይችን መሬት ወርቅ ድፍድፍ አድርገው እንካ ቢሎ ቢሰጡህ ወላሂ ይህን አሁን የምለው ነገር ይበልጣል። ምን አሉት? ያ ሙዓዝ አሉት፣ ነዓም ወላሂ ኢኒ ለኡሒቡክ፣ ወላሂ አላህ ሻሂዴ ነው እወድሃለሁ አሉት። ማን ነው እንደዚህ የሚለው ወንድሞች?
ነቢያችን ለሙዓዝ እንደዚህ አሉት፣ إني لأحبك يا ሙዓዝ አሉት፣ لا تدعن في كل دبر الصلاة፣ እንትኑ ሲጨረስ፣ ሰላት ሲጨረስ፣ ሰላም አለይኩም ሰላም አለይኩም ከማለት በፊት اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام በል ይላል። ስለዚህ እንደዚህ አይነት ነው እንጂ እጅህ አንስተህ ዱዓ ማድረጉ ከሱና ውጭ ነው እንላለን።